ዓለም አቀፉ የስደተኞች ድርጅት አይኦኤም ባለፈው ሳምንት 83 ኢትዮጵያውያንን ከየመን ወደ ኢትዮጵያ መመለሱን ገለጸ። በብጥብጥ በምትታመሰዋ የመን ለሚገኙ ኢትዮጵያውያን የረድኤት ድጋፍ መስጠቱን እንደቀጠለ የገለጸው ድርጅቱ ባለፈው ወርም ቁጥራቸው እስከ 350 የሚደርሱ ኢትዮጵያውያንን በጅቡቲ ወደብ በኩል ወደ አገራቸው መመለሱን ነው የሚናገረው። ድርጅቱ ወደ አገራቸው እንዲመለሱ ካስቻላቸው ኢትዮጵያውያን በርካቶቹን ወደ ቤተሰቦቻቸውና ዘመዶቻቸው እንዲመለሱ ማድረግ መቻሉን የጠቀሰ ሲሆን ይህን የረድኤት ተግባሩን እንደሚገፋበት ነው ያስታወቀው። በመንግስት በኩል የሚመለሱትን ጨምሮ በእስካሁን ሂደት ከየመን ቁጥራቸው 7166 ኢትዮጵያውያን ወደ ሀገራቸው መመለሳቸውን ባልደረባችን ኤልያስ መሰረት በላከልን ዘገባ አመልክቷል። ትላንት ጠዋት ባወጣነው ዘገባ ቁጥራቸው ከ317 የማያንሱ ኢትዮጵያውያን ስደተኞች በማላዊ እስር ቤቶች ውስጥ በስቃይ እንደሚገኙና እነኚህን ስደተኞች ወደ ኢትዮጵያ ለመመለስ እስከ 200 ሺህ የአሜሪካን ዶላር ወጪ ያስፈልጋል መባሉን መግለጻችን አይዘነጋም።